መዝናኛ ቆይታ።
ከፍቅር አጋር ፈላጊ ወደ ትዳር ጠያቂ ነው የምንሄደው።
አዎ። አዎ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምንድን ነው እንደዚህ በዚህ ድምጽ እያስደነገጡ መጀመር ምንድን ነው?
ያው ለመመረር ነው።
ድምፅህን።
እንኳን ደህና ቆያችሁኝ እላለሁ።
እሺ።
እሺ።
እሺ፣ ኢትዮ ጣዕምን ታዳምጣለህ?
አንድ ሁለቴ አዳምጫለሁ።
ከዚህ በፊት መቼ ነው የተመዘገብከው?
ከ15 ቀን በፊት።
ጥሩ ነው የደረሰ እንደውም።
አዎ፣ ቶሎ ነው የደረሰ።
በነገራችን ላይ ብዙ ሰዎች አሁን ከ3 ወር ከ4 ወር በፊትም የተመዘገቡ አሉ። አሁንም ያው ስልካቸው ሲደወል አያነሱም ይመዘገቡና ወይ ደግሞ በነጋታው በሁለተኛው ቀን ነው የሚደውሉት።
ላይመቸው።
እና ቅርብ ላይ ላሉት የምንደውለው ለዛ ነው።
አዎ
እኛ ቆይተን ሳይደወልልን እየተባለ ሀሳብ ስለሚመጣ ነው፣ ተቃውሞዎች ስለሚመጡ ነው።
አዎ።
እና ለዛ ነው አሁን እየገለጽን ያለ ነው። ተመዝገቡ፣ ስንደውልላችሁ አንሱልን ስልካችንን።
እሺ፣ ያው ስምህ እና የፍቅረኛ ስም በኋላ ላይ ነው የሚጠቀሰው። ከዛ በፊት ግን ያው ስለ ፍቅራችሁ መስማት እንፈልጋለን። እንዴት ተገናኛችሁ፣ ምን ያህል ጊዜ አብራችሁ ቆያችሁ የሚለውን ከዛ እንጀምር አይደል?
Okay። የተገናኘ ነው አጋጣሚ ጓደኛ ያስተዋወቀን ነው። አንድ ቀን አስተዋወቀን። ከዛ እኔ የምሰራበት ቦታ ስትመጣ በየቀኑ እየተግባባን እየተግባባን እኔ ጋር ታመሻለች፣ እሸኛታለሁ። አንድ 2 ወር ከሆነም በኋላ የፍቅር ጥያቄ ያቀረብኩላት ማለት ነው።
አሃ።
ራስህ አቀረብክ።
ራሴ ያቀረብኩላት
እንዴት አቀረብክ?
እንትን ነው በቃ ሳናስበው ራሱ ጉዞ ወደ ፍቅር መራን። ግንኙነታችን normal ነበር። ከዛ በየቀን ስንገናኝ በየቀኑ ነው የምንገናኘው።
መላመዱ እየመጣ
መላመዱ መላመዱ እየመጣ ሲመጣ ያው ግድ ወደዛ እንደሚያመራ ያው እኔም ፍቅር አደረብኝ።
አዎ።
እሷን ካላገኘኋት እየደበረኝ መጣ።
እና የእሷንም ስሜት ተረድተህ ነው ያንን ጥያቄ ያነሳኸው።
አዎ እሷም ካላገኘኋት እየደበረኝ እየከፋኝ ሲመጣ የሆነ ፍቅር እንደገባልኝ ተረዳሁ።
እሺ።
ስለ ራስህ ደግሞ ንገረን፣ ከስም ውጭ ያሉትን። ምንድነው የምትሰራው? እድሜ ስንት ነው?
እድሜ 28 ነው። የምሰራው ዲጄ ነው። ሰርጎት ዲጄ እሰራለሁ። በሙያው አንድ 5 ዓመት አሳልፌያለሁ። የአዲስ አበባ ልጅ ነኝ
Senior DJ ነህ።
አዎ።
እሺ።
እና ብዙ ማውራት አልወድም። ያው ደህና ነኝ።
ለእኛም እኮ ብዙ የሙዚቃ አስተያየት ሲሰጠን ነበር ቅድም ከስቱዲዮ በፊትና እውነትም ነው።
አዎ። አዎ፣ በይ ደህና ሁኚ የሚለውን ሙዚቃ መጋበዝ ነው አይደል? አንደኛው ሀሳብ
እና ያው ስለ ሰርግ ብዙ ያው
በፍቅር ቀን።
አዎ።
የተወሰነ በስራዬም ስለሆነ እውቀት አለኝ እና ያው ይሄን ይመስላል።
እሺ።
እሺ፣ ግን አሁን ከእሷ ጋር በጓደኛ አውቆ ነው ሚስት እፈልጋለሁ ስትል በሰው ነው የተዋወቅከው ወይስ እንዲሁ በአጋጣሚ የሆነ?
አጋጣሚ ነው እና እኔ አብሮ እሱ እኔ ጋር ሲመጣ አብረው ነበሩ፣ ተታወቅን እና የሆነ አፍሪካ ዘፈን እፈልጋለሁ ብላኝ እሱ ሰጠኋት። ከዛ ትመጣለች። ያው ዘፈኑን አሪፍ ነው እያለችኝ መምጣት ያው አበዛች።
አሁን ሙዚቃ የምታጫውትበት ቦታ ላይ ነው።
ቦታ
አይ ምሽት መዝናኛ ላይ ነው ወይስ ሰርግ ላይ?
ምሽት የምሽት መዝናኛ አጫውት ነበር።
አንተ ጋር ትመጣለች ለመዝናናትም?
ትመጣለች እና ዘፈኑን ከጫንኩላት በኋላ ትመጣለች። ብቻ 2 ቀን እያሳለፈች መጀመሪያ ሰሞን፣ ከዛ normal ወሬ ነው የምናወራው። ከዛ በየቀኑ መምጣት ጀመረች። እኔም በየቀኑ መጠበቅ ጀመርኩ። ከዛ ትንሽ ስታረፍድ እደውልላታለሁ።
ስትቀር ምን ሆነሽ ቀረሽ?
አረፈሽ ነው እንደምትመጣ አውቃለሁ።
አዎ እሺ።
ከዛ በቃ ቢያንስ እስከ ሳምንቱ 2 ቀን ባንገናኝ ነው። 10 ሰዓት ትመጣለች። እኔ የምሰራበት ቦታ ከጠዋቱ ከቀኑ እስከ ማታ 1:30 አምሽተን እሸኛታለሁ። እንዲህ ያለን ጠዋት እኔ ደግሞ ወደ ስራ የምገባበት ጉዳይ ነበረኝ። ስሄድ መገናኘት ጀመርን ጠዋት ጠዋት። ከዛ ይበልጥ ደግሞ ጠዋትም ሰላም ተባብለን ወደ ስራ የምትሄድበት ሰዓት አውቀዋለሁ። ሰዓቷን ጠብቄ እጠብቃታለሁ። ሰላም ተባብለን ታወርተን ወደ ስራ ትሄዳለች። ከስራ ስትወጣ ደግሞ ትመጣለች። እንዲህ ያለ አብረን መታየት ጀመርን። በቃ ያው ከእሑድ እስከ እሑድ ማለት ነው።
አዎ።
አሁን ምን ያህል ጊዜ ሆናችሁ?
አመት ከወር ምናምን 2 ወር ይሆነናል።
1 ዓመት ከ2 ወር።
አዎ
መቼ ነው?
አንተ ግን ሁለት ስራ ነው ማለት ነው የምትሰራው?
በወቅቱ እኔ የምሰራበት ባር ውስጥ supervisor ስላልነበረ እሱ ሸፍኜ እሰራ ነበር። ስለዚህ ጠዋት የግድ መገኘት ነበረብኝ።
ጠዋት ሌላ ስራ። Okay።
አሃ።
በጣም ታታሪ ነው።
ጠንካራ ሰራተኛ። አዎ።
ምንም
ማታ ሌሊት አምሽተህ ጠዋት እዛው አድረህ ነው?
ጠዋት ከባድ ነው ስራው። አይ ወደ 6 ሰዓት ምናምን ጨርሳለን። ጠዋት ደግሞ መሄድ አለብኝ ወደዛ እሄዳለሁ።
አዎ።
ጠዋት እስከ 5 ቆይቼ መጥቼ ያቺ ሰዓት ነበር የማርፈው እስከ 8 ያለችዋን።
አዎ።
አሁን ግን አንድ ስራ ነው የምትሰራው።
አሁን አንድ ስራ ብቻ ነው የምሰራው።
አዎ። እስከ ዛሬ የመጡ ለጋብቻ ጥያቄ የመጡ እንግዶቻችን የፍቅር ግንኙነት ወይም ጊዜ ያሳለፉት ጊዜ ረዥም ነበረ። ያንተ አጠር ይላል ከበፊቶቹ፣ ግን ያው
አንድ ሰው ይቀድመዋል፣ 4 ወር።
የ4 ወር መጥቶ ነበር
አዎ፣ የ4 ወር መጥቶ ነበር።
ተሳካለት ግን።
አዎ እሺ ተብሏል።
ተሳክቶለታል።
እሺ፣ ለማንኛውም ለትዳር ደርሷል ግንኙነታችሁ?
እኔማ እም፣
እኔ ደርሷል ብዬ አስባለሁ። ከአመት ውስጥ ለምሳሌ ብዙ ፍቅረኞች ሆነ በሳምንት አንዴ ሁለቴ ሊገናኙ ይችላሉ።
አዎ፣
ማለት በሳምንት ውስጥ ከሳምንት እስከ ሳምንት አንድ ላይ ነን።
እም፣
ጠዋት ደውልና ያው ቴሌግራም ላይ ቢያንስ እስከ 5 ሰዓት እናወራለን። ከሰዓት free ስለምሆን ያው ማታ ስለምሰራ ከሰዓትም ከ9 ሰዓት ጀምሮ እስከ 11 ሰዓት እናወራለን። የማንገናኝ class በሆነችበት ሰዓት ማለት ነው። ከዛ ደግሞ class ከመሸች ከ2 ሰዓት እስከ 3 አብረን እናመሻለን።
እም፣
አብዛኛውን ቀን ሙሉ አንድ ላይ ነው ማለት ይቻላል።
አሃ፣
እሷ ተማሪ ናት፣ ትሰራለች።
ተማሪም ሰራተኛ የማታ ትሰራለች፣ ትማራለች፣ ቀን ቀን ትሰራለች።
አዎ፣ አሃ፣
የስራዋ ባህሪ ከአንተ ጋር ተመሳሳይ ተቀራራቢነት አለው?
አይገናኝም።
አይገናኝም።
እም።
አንድ አመት ከአንድ አመት በላይ በፍቅር ቆይታችኋል።
ከአንድ አመት በላይ ቆይተናል።
አዎ። በጣም የወደድክላት ምንድን ነው? እንደዚህ በፍቅር እንድትቆዩ ያደረጋችሁ?
እኔ ስታወራ ደስ ትለኛለች። ያው ሁሉ ነገሯን እወዳለሁ፣ ግን የሆነ የምትመሰጠው ነገር አለ አይደል?
አዎ፣ ስታወራ።
ስታወራ ዝም ብዬ እመሰጣለሁ።
ወሬዋን ነው ወይስ?
የሆነ ሁኔታዋ ደስ ይለኛል።
አዎ፣ አዎ፣
ቸኩል ቸኩል ብላ ስታወራ ምናምን ደስ ይለኛል።
ስለዚህ የደነገጥከው በንግግሯ ነው እንጂ አይተሃት መጀመሪያ?
አይቻት አይደለም። እሷም ስናወራ እኮ ትላለች እንደዚህ፣ ሁለታችንም አስበን አናውቅም። ፍቅር እንጀምራለን አእምሯችን ውስጥ አልነበረም።
እም፣ እም፣
በሂደት ነው።
ስለዚህ አንተ ብዙ ማውራት አትወድም፣ ማዳመጥ ነው የምትወደው።
ያው መካከለኛ ላይ አዳምጣለሁ በደንብ
ቅድም ስትል እሷ ደግሞ ጥሩ ታወራለች።
እም፣
ከኔ ጋር ሲሆን ሰው ተሰብሰበት ይሄን ያለች ከኔ ጋር በደንብ እናወራለን።
አሃ፣
እሺ፣ ከአንተ እሷ የማረካት ነገር ምንድን ነው?
ከኔ ሰው ትመልስ አይሻልም?
አይ የምትልህ ብዙ
የምትነግርህ።
ትነግርሃለች።
ጊዜ።
ያው
ሁሉ ነገር ይመርካታል። ባህሬ ደስ ይላታል የበለጠ ያው ባህሬ ትወደዋለች።
እም፣ እም።
እኔን ይመስላል።
ባህሪህ ከብዙ ጊዜ አንተ ስራ ከምሽት ዲጄ ነህ። ዲጄዎች ብዙ ጊዜ ከመጠጥ ጋር የመገናኘት እድላቸው ሰፊ ነው አይደል?
ልክ ነው።
ስለዚህ ያንተስ ባህሪ እንዴት ነው ከዚህ ጋር በተያያዘ? እረፍት አለ? የእረፍት ጊዜያችሁን የምታሳልፍበት ሁኔታ አለ? የቀን ውሎህ እንዴት ነው? ከሱስ በጸዳ ሁኔታ ነው?
የጸዳ ነው።
መጠጥ ላይ እንዴት ነህ?
ሙዚቃው ብቻ ነው ሱሱ።
መጠጥ ላይ ብዙም አልጓጓም። በየቀኑ ሳገኘው ስለነበር አልጠጣም።
አዎ፣
ለዛውም ሰዎች ሁላ አይቀበሉኝም።
አዎ፣
ምንድነው እኛ ስራ ላይ ዛሬ አንዱ ይመጣል ጠጣ ይልሃል።
እም።
ዛሬ ጠጣ አለ፣ ነገ አንዱ ጠጣ ይልሃል፣ ከነገ ወዲያ። ስለዚህ ሰካራም ሆኖ መቅረት ነው።
ግብዣው ብዙ ነው የሚሆነው።
አዎ፣ በጣም በሙዚቃ ያስደሰትከው ሰው ሁሉ ሊያውም ጠርሙሱን ነው የሚያመጣው።
ይጋብዛል።
ይጋብዛል። አንዳንዴ እኛ ወደ ሳንቲም እንለውጠዋለን እንጂ ያው system ኦች አሉት
በጥሬው ቢያደርገው ጥሩ ነው።
ወደ ሳንቲም ይቀየራል
ይቀየራል።
አዎ፣
ማለት።
ለምሳሌ ያው ቢራ ታዝና ያው ሙሉ ዲጆች የሚያደርጉት ነው።
አዎ።
እሺ፣ አሁን አንድ ሚስጥር ሊወጣ ነው የዲጄዎች።
ለውጣ ነው የዲጆች ሚስጥር ግልድና ግልድም ምንድነው?
እሺ፣
ያው ተከፍቶ ሲሰጥ ደስ ይለዋል፣ ሳንቲም ከሚሰጥ ጋባዡ።
እም።
ስለዚህ ውሃ ይሞላና ይዘጋጃል።
ያው ለአንተ የሚከፈት ማለት ነው።
ለዲጆ የተከፈተ ሁሉም የትም ባር ውስጥ ያለ ነው።
እሺ፣
አስተናጋጁ ያውቃል፣ መጥቶ ይከፍትልሃል።
ከፍቶ
እሱን ጠጣለህ።
ውሃን ትጋታለህ።
ቆጠር ይቆጠርና ከአስተናጋጁ ጋር 30 ለ70 ትከፈላለህ ማለት ነው።
Share።
ሰባ ያንተ ነው።
እንደዛ ነገር
እሺ።
እሺ፣ ሳትጋብዝ ሙዚቃ የምትመርጠው እሷ ብቻ ትመስለኛለች።
ብዙ ሙዚቃ መርጭላታለሁ። በዚህ record ይመስለኛል እንዲህ በመጋበዝ
እሷ እዛው።
እዛው የምትሰራበት ቦታ ማለት ነው።
የምሰራበት ቦታም normal ም እጋብዛታለሁ ሙዚቃ
ታዲያ ምን አንተ እሷን ነው እንጂ የምታገለግለው ሰውን አይደለም።
ያለኝ ያው ሙዚቃ ልጆች ትርፋቸው የፍቅር ሙዚቃ እስከ 400 ምናምን ጋብዣታለሁ በትንሹ።
እም፣
እስከዛሬ
አንድ ሲጋብዛት ምናምን በደንብ
እም። እኛም እንፈልጋቸዋለን ሙዚቃዎቹ።
ትሰጠናለህ።
ችግር የፍቅር ሙዚቃዎች ችግር የለም።
ሌላው የአንተ ስራ ጸባይ ብዙ ጊዜ ለጥርጣሬ የተጋለጠ ነው።
ልክ ነው፣
የማውቃቸውም ዲጄዎች ስላሉ ነው። የፍቅር ህይወታቸው አብዛኞቹ አስቸጋሪ ነው።
አዎ፣ በተለይ ደግሞ በፍቅር ግንኙነት ውስጥ እንኳን ትንሽ ይሻላል። ወደ ትዳር ግን ሲቀየር ማታ ላይ ነው የምትሰራው እየወጣ
አዎ ይከብዳል ይመስለኛል።
ማምሸት አለ።
ልክ ነው። እንትን ነው
የምትሆንበት አካባቢ።
የግጭት መንስኤ ሆኖ አያውቅም። ብዙ ጊዜ ማለት ያው ሰዎች ያገኙሃል፣ አጋጣሚው ብዙ ነው የመገናኘት።
ልክ ነው።
የጠጣ ሰው ጋር ደግሞ ያለው ግንኙነት ይታወቃል ምን ሊሆን እንደሚችልና
ታመኔታም እናጣለን። ለምሳሌ የፍቅር ግንኙነት ስጀምር ከሴቶች ጋር የሆነ ዲጄ ሲባል የሆነ እዛም እዛም እዚህም የሚል ነው የሚመስላቸው።
እም፣
ስለዚህ ትክክለኛ የፍቅር ጓደኛም ለመያዝ አስቸጋሪ ነበር። ባይዘው
አዎ፣
እንዴት አመነች ለማለት ነው።
ልክ እሷ ጋር ስታወቅ የምሰራበት ቤት ቢያንስ ብዙ አያስመሸኝም፣ እስከ 6 ነበር እና እስከ 3 ከኔ ጋር ስለምቆይ ሁሉ ነገሬን ታያለች።
እም፣ አዎ፣ እም፣
ከዛ በፊት ግን ስንሰራ እያመሸን ከባድ ነው።
እም፣
እዛ አካባቢ የሚመጡ ሴቶችም ዲጄ ሲባል ትንሽ ትኩረት ወደ አንተ ይሳባሉ።
አሃ፣
ወደ አንድ ሴት ወደህም የትዳር ጥያቄ ላቅርብ ማለት ከባድ ነው። ዲጄ ነሽ
እም፣
እውነት ነው።
በቃ ዲጄ ማህበረሰቡ ላይ ከብዙ ሴቶች ጋር የሚወጣ አድርገው ነው የሚያስቡት።
አዎ፣ እም፣
ጠጪ፣ ሰካራም፣ ሱሰኛ።
አዎ፣
አንተ ከዚህ ሁሉ የጸዳው ነው የምትለው።
እኛ የጸዳለን ያው ስፖርተኛም ትንሽ እሞክራለሁ።
ሰውነት ያስታውቃል።
ደህና ነን ብቻ።
እሺ፣ ያው ወደ ሰርጉም አሁን በደንብ አተኩረሃል መሰለኝ።
አዎ፣ አሁን ወደ ትዳርም ሳስብ የማታ ስራ እንደሌለብኝ እንደማልሰራ ራሴን አሳምኛለሁ።
አዎ።
ስለዚህ ራስን እያስተካከልክ
እሱን አቁሜያለሁ።
እህ
የሰርግ ስራዬም በጣም ጥሩ ሆኖልኛል።
እህ
አዎ።
ስለዚህ የሰርግ ስራ በጣም እየሰራሁ ነው።
ከእሷ ጋር ግን የግጭት መንስኤ ምክንያት ሆኖ አያውቅም ስራ?
አያውቅም፣
ያው ወደፊትም ይሄንን ስለምታስተካክል አይኖርም ማለት ነው።
አይኖርም።
የተነጋግራችሁበት ነው ሁለታችሁ? የእሷን ፍላጎት ነው ይሄ?
ተማምነንበት እኔም ይህ ስራ ያው እንደማልቆይበት አውቃለሁ።
አዎ።
አብሶ ትዳር ላይ ከባድ ነው፣ አይኖርም።
እህ አዎ
ዲጄ ሆኖ ቤተሰብ የመሰረተ ትንሽ ነው።
አይደል?
አብሶ የክለብ ዲጄዎች ብዙ ቤተሰብ የላቸው የሉም።
አዎ
እህ
የሰርግ ዲጄ ብለን ያው ዲጄ ላይ ያለ እኛ ሀገር በተለምዶ ስለምንሰራው ነው እንጂ ሰርግ ዲጄ፣ ክለብ ዲጄ፣ ውጭ ሀገር stage ደግሞ ራሱ በ rhythm ነው።
አዎ። እህ
ሬጌ ዲጄ አለ፣ dancehall ዲጄ አለ።
አዎ። አዎ።
አሁን ሙሉ ለሙሉ ሰርግ ዲጄ ነኝ እኔ።
አዎ
እህ
ባህላዊ ዘፈኖችን ነው ማሳደው።
እህ
okay
ስለዚህ አሁን ምንም የኔና ስራ የሚሆነው ቅዳሜና እሑድ ነው።
አዎ
እህ ስለ ትዳር አውርታችሁ ታውቃላችሁ?
እናወራለን።
ምንድን ነው የእሷ ፍላጎት?
ስለ ትዳር ስናወራ ለምሳሌ ይህን ፕሮግራም መጀመሪያ ከማዳመጥ በፊት አዳመጠች እና እሷ የሆነ ፕሮግራም ሰማሁ ታክሲ ውስጥ አለች እና ስለ ትዳር እንዴት መቆየት እንደምችል፣ ግጭቶችን እንዴት መፍታት እንደምንችል ይገልጻሉ ምናምን ነገር አለች።
አዎ አዎ። እም
ብሰማው አሪፍ ነው አለች። እንዲህ ስትለኝ ያው እሷ ትዳር እንዳሰበች ገባኝ። እኔም ያው በቻይንኛ እየተነገረኝ ነው።
እህ አዎ።
ተነጋግራችሁ ነው ግን የመጣችሁት እዚህ ስቱዲዮ ስንመጣ?
እዚያ አልተነጋገርኩም፣
ግን ያው በምትወደው ፕሮግራም መጣህባት።
መጣሁባት። ከዛ አለችኝ። እኔ ትኩረትም አልሰጠሁትም። ሬዲዮ ብዙ ጊዜ አልሰማም ያልወድም እና ታክሲ ውስጥ እየሄድኩ ሰማሁ የሆነች ልጅ እያወራች ከሰው ጋር ቀጠሮ ነበር።
አዎ። እህ
ከታክሲ ወርጄ ካፌ ቁጭ ብዬ ገርሞኝ ነው እኔ ካፌ ቁጭ ብዬ እያለ አስተናጋጆች የሆነ ሬዲዮ ላይ እንደዚህ እያዳመጡ ነው።
አዎ።
ሶስት ሆናሉ።
እህ
ሶስቱም እንደዚህ ሬዲዮ ላይ የእናንተ ፕሮግራም እና ምንድን ነው ብዬ ሰማ ታክሲ ውስጥ የሰማሁት ነው።
የእኛ ፕሮግራም ነው። እሺ
አዎ።
አንተም ጠጋ አላልክም?
አይ እየሰማሁ በቃ አይ ትዳር አሪፍ ነው ብዬ የሆነች ልጅ ነበረች፣ በጣም ሰማሁ።
አዎ። አዎ።
ስራ ፈተው ባይሰሙን ጥሩ ነበር። ለማንኛውም አስተናጋጆቹ።
እሺ።
ከዛ በኋላ የሆነ ጊዜም ልሰማ ብዬ ከኛ ስራ ጋር አይደለም
አዎ
እህ
ፕሮግራማችን የስራ ሰዓት ቅዳሜ ያው የስራ ሰዓታችን ነው።
እህ
አልተሳካልኝም። አንዴ ሰማሁ።
እህ አዎ።
ያኔ ሀሳቡ መጣልኝ፣ text አደረኩ።
እህ ያው እንግዲህ እሷ ባታቅ በጣም ያምራል፣ ወይም ያ ነው ደግሞ የሚፈለገው surprise ማድረጉ።
እሺ
ዛሬ ልደቷ ነው ስትለን ነበር።
ዛሬ ልደቷ ነው።
ስለዚህ በልደታው ቀን ነው ማለት ነው ይሄንን ጥያቄ የምታነሳው።
ተገጠመ አጋጣሚ ነው።
ልዩ
በጣም ደስ ይላል።
ስለዚህ happy birthday እንዘምርላታለን፣
ደስ የሚል አጋጣሚ
እንዘምርላታለን።
እንስማማና።
ስትገባ እሷ።
አዎ ስለ ትዳር ግን ቅድም ቤቲ ስትልህ ስለ ትዳር ስታወሩ መቼ ማግባት እንደምትፈልጉ ስለ ወደፊት ህይወታችሁ በግልጽ እንደዚህ ተነጋግራችኋል? አሁን ሬዲዮ ላይ ሰምታ ደውላ ነግርሃለች።
ልክ ነው።
ስለ እንደዚህ የሚያወራ ፕሮግራም አለን ያለች። ስለ ትዳር ቁጭ ብላችሁ የተነጋገራችሁበት ጊዜ አለ?
ያው ወደፊት አብረን እንደምንኖር እናውቀዋለን።
አዎ።
ለምሳሌ አንዳንድ የቤት እቃዎች ምናምን እነዚሁ እኔ ስልኬ ላይ ማየት ጀምሬያለሁ ነገሮች አሉ። Detail ባናወራበትም
አዎ
ዝግጁነታችሁ በተለያዩ አክሽኖች ይገለጻል።
በተለያዩ ቀጥታ ባንነጋገርም በአክሽኖች ነው።
አሃ።
አዎ
እና እኔ ያው ወደ መስከረም ከዛ በኋላ አስቤ ነበር።
እህ
አዎ
ግን ያው ይህን ፕሮግራም አዳመጥኩ። ጓደኞችም በፕሮግራም ያገቡ የሉም፣ በአጋጣሚዎች ነው።
እህ አዎ።
አዎ
እና ቀን መጠበቁ ያው ጊዜ ማርዘም ነው እንጂ ትርጉም የለውም ብዬ ነው።
እህ
አዎ ጥሩ ነው። ቅድም የነገርከን ነገር አልተጋጫችሁም፣ የስራ ምክንያት አላጋጫችሁም። ሌላስ እንደው በእናንተ በሁለታችሁ መካከል አንድ ዓመት ከምናምን ቆይታችኋል። ያለ መግባባት ምክንያት የሆኑ ነገሮች ነበሩ?
ይኖራሉ ብዙ ጊዜ ያው መገናኘት ላይ ነው።
አዎ እና አዎ
እህ
ያው ሁሌ ዳኛ ትፈልጋለች እሷ።
አሃ።
አንዳንዴ ደግሞ ያው ወንድ ልጅ ትሆን ይገባል።
ያ
እህ
ያው ከሌላ ግንኙነት ከጓደኞች ጋር ማሳለፍ ትፈልጋለች።
እህ
ማህበራዊ ኑሮ ይኖራል።
አዎ
አዎ።
እሱ ነው ብዙ ጊዜ ትንሽ በእኔ በኩል
በአንተ በኩል ነው ይሄ።
እሺ።
በእሷ በኩልስ
ትንሽ ታኮርፋለች። ያው በዚህ
ታኮርፋለች። በኋላ እንደውም መጠነኛ ጥናት አለ ለሱም የሚሆን ግብአት ነው ይሄኛው።
በዚሁ ምክንያት አዎ።
ትንሽ ታኮርፋለች። በቃ ከዛ ውጪ ያው
አዎ ይሄ የፍቅር ግንኙነታችሁን ወደ ትዳርም ሳያመራ አደጋ ላይ የሚጥል አይደለም።
እህ
እነዚህ ነገሮች የሚስተካከሉ
አረ ፍቅር ያው መገለጫውም ነው ብዬ አስባለሁ።
እህ በጣም አሪፍ።
አንተ አሁን ዛሬ የትዳር ጥያቄ ልታቀርብላት ነው፣ የምትቀበል ይመስላል?
100%
በትምህርት ዓለም ነው ያለችው። ትምህርቴ ልጨርስ
100% ትቀበለኛለች ትቀበለኛለች።
ሰው እባክህ።
እንዴት ነው ግን ከቤተሰብ ጋር ነው የምትኖሩት ነው ወይስ?
እኔም እሷም ከቤተሰብ ጋር ነው።
አሃ።
ሁለታችሁም። አዎ
የሚቀጥለው ዓመት ያው graduate ታደርጋለች።
ስንት ዓመቷ ነው እሷ?
21
21 ዓመቷ ነው።
ውይ።
ውይ ደርሳለች። አይ
አንተስ?
እና 28።
ተናግሯል።
28።
7 ዓመት ጥሩ ነው።
አዎ።
አዎ ጥሩ ልዩነት ነው ያለው። ታወራላችሁ አሁን በዙሪያችሁ ትዳር የመሰረቱ ጓደኞች፣ ቤተሰቦች አሉ።
አሉ።
አንተን ምን አነሳሳ ወደ ትዳር ለመግባት?
አንደኛ እነሱ ናቸው። ማለት እንደ አጋጣሚ ያው አግብተው ወልደው አሁን አንዱ ጓደኛዬ የሆነ በ5 ወር 6 ወር ልጅ አለው። እሱ ስታይ ምናምን ትነሳሳለህ። እና ያገቡት ጓደኞች አሪፍ life ነው በቃ የጀመሩት።
እኔም ልጅ ቢኖረኝ።
ስለዚህ ያነሳሳል፣ ያስቀናል።
ያ ያነሳሳኛል።
እሷም እንደዛው።
ስለዚህ በምን ተዘጋጀ? አሁን የሚቀጥለው ዓመት ቢሆንልኝ ብለሃል። ምንድን ነው ለትዳር ዝግጁ የሆንክበት ነገር ያለው በዚህን ሰዓት?
እኔ አእምሮ እናሳመንኩት እንትን ነው፣ በሳንቲም በኢኮኖሚ ጉዳይ ላመሻሽ ካልክ ይቆያል፣ ምንም ነገር አይሳካልም።
አዎ፣
እንደምናየው ነው፣
ግን ለመሰረታዊ የሚሆኑ ነገሮች ያስፈልጋሉ አይደል?
መግባባቱ ነው። እኔ ማለት በዚህ ሙያ ውስጥ ያለው ብዙ ነገር አይቻለሁ። እኔ ክፍያ ሏ ሳይፈጽሙ የተፋቱ አሉ።
የተፋቱ
ቀልድ እንዳይመስላችሁ።
አዎ።
እሺ።
ይህን ስለማይ ዋናው አእምሮ ማመን ነው። ከገባንበት በኋላ ደግሞ ችግሮችን አንድ ላይ መጋፈጥ ነው ያለብን። ትዳር መግባባት ነው ብዬ አስባለሁ። ሰው ልብ እኔ ጓደኞች ስለ ሰርግ ትንሽ ሳማክራቸው አልደግፍም፣ አቅም የሌላቸው ሰዎች እንዲደግሱ ምናምን እኔም አልደግስም በተወሰነ ደረጃ ካልሆነ በስተቀር።
ሰርጉን።
በይበልጥ ሴቶች ትኩረት የሚያደርጉት ሰርግ ሲባል ድግሱ ላይ ነው፣ ጋብቻ ላይ ነው። ግን እኔ እንደሚመስለኝ አብሮ መኖሩ ላይ መቻቻሉ ላይ ትኩረት ቢያደርጉ
አዎ።
አዎ
እንዴት ነው ህይወትን አብረን የምንጓዘው ነው እንጂ አሁን ሴቶች ብዙ ጊዜ ስለ ድግሷ ነው ስለ ቬሎ ነው የሚያወሩት።
አዎ
እና እቺን ነገር ችላ ብለን እንዴት አብረን በትዳር መቆየት እንደምችል
አዎ አዎ።
አዎ፣
ከብዙ ሙሽሮች ጋር ስለተገናኘ በጣም ብዙ ትምህርቶችን አግኝተሃል።
መቻቻሉን
ልምዶች።
ቀስም ያለው
ኦ ደስ ይላል።
አዎ፣
ሰርጎች ላይ በመገኘት ራሱ ሰርግ የጠገብክ ትመስላለህ።
ብዙ በጣም ብዙ
በቂ በቂ ልምድ ያለ ይመስላል።
ወደ 4 ዓመትና ብዙ ሰርግ አይቻለሁ።
አዎ
አዎ። በጓደኞችና ቤተሰቦችስ በሁለታችሁ መካከል ግንኙነታችሁን ሁሉም እውቅና ሰጥተውታል?
እሷን ያውቋታል በደንብ የእኔ ቤተሰቦች።
ቤተሰቦችህ? እሺ።
እሷ ተናግራለች ጓደኛ እንዳላት እንጂ ወደ ጋብቻውም ያው አሁን ነው
አዎ። ማን እንደሆነ አላወቁም። አሁን ነው ገና። ስለዚህ ሽምግልናው ከዚህ በኋላ ተቀባይነት ካገኘ ነው እሱም ዛሬ ፈጣሪ ፈቃድ።
እሱ ገና ወደፊት ነው ከዚህ በኋላ ነው። አዎ ቀኑንም ያው እኔ አእምሮ ውስጥ ያለው ነው እንጂ ገና ተስማምተን ነው የምንወስነው።
አዎ፣
አሃ። ስለዚህ እስካሁን ያወራነው ይበቃናል።
በጣም ጥሩ ነው። አዎ
ስንመለስ ከሙዚቃ በኋላ ጥያቄው ይነሳል አይደል?
አዎ፣ ሙዚቃም ሰዓት ወጃም አለን። እሱ
አዎ።
ኢትዮ ጣዕም።
አድማጮቻችን ኢትዮ ጣዕም ተመልሷል። የምንገኘው የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ ነው። እስከ 8 ሰዓት ድረስ አብረናችሁ እንቆያለን። የዛሬው ፍቅር፣ ትዳር፣ ቤተሰብ የጋብቻ ጥያቄ ቆይታ ላይ ነው የምንገኘው ከእንግዳችን ጋር ብዙ አወራን
አዎ።
የመጨረሻው ምዕራፍ ላይ ተቃርበናል።
ስለ አዎ። እና አሁን ወደ ማስፈራራቱ ልትሄዱ ይመስለኛል ሳስብ።
አይ ምን ማስፈራራት አለ?
ምን ማስፈራራት አለ
ይህ እኮ ያለ ነገር እኮ ነው፣ ያለ ነገር ነው።
ተቀባይነት
እምቢ ሊባል ይችላል።
አዎ፣ በተለይ ደግሞ ያሰጋ አንድ አጭር ጊዜ ነው የቆዩት።
እሱ ነው።
ሁለተኛ እድሜዋ ገና 21 ነው።
ሁለተኛ እሱ ዲጄ ነው።
እንዴ?
ሶስተኛ
ምን ማለት ነው ይሄ?
አይ ብዙ የስጋት ምንጭ ነው ለማለት ነው እንጂ ከእንትን አይደለም።
እስቲ እናያለን።
ይቅርታ አውቄ ነው።
ሰጋ።
አልሰማም።
ለማንኛውም ጋብቻ ጥያቄ ይቀርባል። ያው አይታወቅም ሁኔታዎች፣ ተቀባይነት ልታገኝ ትችላለህ። እሱ ሁላችንንም ደስ ይለናል። አንተም በደንብ ደስ ይልሃል። ላታገኝ ትችላለህ። አይ እኔ ዝግጁ አይደለሁም ለትዳር ልትባል ትችላለህ። ላስብበት ልትል ትችላለች።
Okay
እነዚህ ሶስቱን ነገሮች ለመቀበል ምን ያህል ዝግጁ ነህ አንተ?
ዝግጁ ነኝ፣ ግን እቀበላለሁ የምትለው ነው በይበልጥ።
የምትጠብቀው አልቀበልህም ብትል ምንድን ነው የምትሆነው?
እሷ የምትጎዳ ይመስለኛል።
ማለት አንተን።
አይ ስቀልድ ነው፣ ያው ፍላጎቷ ይኖራታል ብዬ አስባለሁ።
አዎ
ሶስቱንም ለመቀበል ዝግጁ ነኝ። ይበልጥ ግን እሺ ትለኛለች ብዬ አስባለሁ።
ደስ ይለናል። እሺ ብትባል።
ስለዚህ ምላሿስ ምን የሚሆን ይመስላል? Surprise ትወዳለች? አሁን ይሄ surprise ነው አይደል?
ተወዳ ብዙም አይደለችም ንግግር ላይ እኔ ያለች ዝምተኛ ከምንላት ውስጥ ነው የምንላት ውስጥ ነች ያለችው።
አዎ እሺ።
ስለዚህ
ለምን ትጫወታ? ጨዋታዋ ደስ ይለኛል እኮ ብለሃል አንተ ሲሆን።
ከእኔ ጋር ስትሆን ነው፣ ከሰው ጋር ስትሆን ይሄን ያህል
እሺ አንተን ስታናግርህ ለነገሩ ትጫወታለች።
ያው አዎ፣ የመጨረሻ ግን ስልኩን ከመደወላችን በፊት ለእሷ እስከዛሬ ድረስ ያልነገርካት ነገር አለ? የያዝከው አሁን መናገር የምትፈልገው ነገር?
ምንም ነገር ንጹህ ነህ።
ንጹህ ነህ
በኋላ ችግር ትዳር ውስጥ ከገባችሁ ምንም ችግር የሚያመጣ ነገር የለም።
ምንም ችግር የለም። ምንም ነገር የለም የለም።
የተደበቀ ሚስጥር። እሺ፣
እሺ ጥሩ ነው።
ነው?
ያው
ለእሷ ትነግራታለህ ስትገባ?
ሁሉ ነገር ታውቃለች።
የደበካት ነገር የለም?
ምንም ነገር የለም።
አንተም ስለ እሷ እንደዛ ታውቃለህ።
አውቃለሁ።
ትተማመናላችሁ በደንብ፣ ቅናት የለም።
በጣም የለም።
እሺ ስለዚህ
ይደወል።
እንደሺ እንዳለለት ነው ቴክኒኩ ላይ ያለው፣ ስልኩን ይደውላል።
አድማጮቻችን በፌስቡክ ገጻችን ላይ ግን ስልክ ቁጥራችንን እየጠየቁን ነው።
አዎ።
0937 60 86 60 ላይ ይደውሉልን፣ ይጻፉልንም። በስቱዲዮ ስልካችንም 0116 68 717 ላይ ሰላማዊት ነጋሽ አለች። በዛ መደወል ይቻላል።
Hello ማህሌት፣
አዎ ነኝ።
ደህና ዋልሽ?
እግዚአብሔር ይመስገን።
ከሬዲዮ ጣቢያ ነው የምንደውልልሽ።
እሺ፣
እሺ
ምን ነበር?
ኢትዮ ኤፍኤም 107.8 የሚባል ሬዲዮ ጣቢያ ታውቂያለሽ?
አዎ
ኢትዮ ጣምንም ታውቂዋለሽ?
አዎ
ጥሩ። ዛሬ ያው ልደትሽ እንደሆነ ሰማንና መልካም ልደት ልንልሽ ያው ተሰብስበናል።
አዎ
ልንዘምርልሽ ነው። ዝግጁ ነሽ?
አዎ ዝግጁ ነኝ።
መልካም ልደት ማህሌት፣ መልካም ልደት ማህሌት፣ መልካም ልደት፣ መልካም ልደት፣ መልካም ልደት ማህሌት።
አመሰግናለሁ።
አላለቀም።
በህዝብ ፊት
ይሄ ብቻ አይደለም፣ ዛሬማ
እሺ
ሌላም ነገር አለ።
እሺ።
ስለዚህ ያው ስለምታውቂው ፕሮግራሙን እንግዲህ መጥቶልሻል።
ያለው ራሴው ነግሬው ራሱ መምጣቱ።
ይኸው ማውራት ትችላላችሁ።
Hello hello hello፣ እንዴት ነሽ?
Hello፣ እንዴት ነህ?
አማን ነው።
አለሁ። ሰላም ነው?
እንዴት ነሽ?
አለ።
Happy birthday እኮ ተሰብስበን አንድ ላይ እንበላት ብዬ ወደድሽው?
አሪፍ አሪፍ ነው።
ሙዚቃ ይሰማሻል? Hello፣
አልሰማሁም አልሰማሁም።
አሁንስ
አዎ አዎ።
አንድ ነገር ልጠይቅሽ ነበር።
እሺ።
ታገቢኛለሽ?
አቤት።
Hello hello፣
ወይ።
አላሰብኩበትም ነበር። አጋጣሚ ነው የምነግርሽ። አብረን እናርጅ፣ አብረን ጥሩ ልጆች እንውለድ፣ ታገቢኛለሽ ወይ? ተንበርክኬ ነው።
ያው ታውቃለህ አብዬ፣ አሁን ጊዜው አገባ ካለ
እንዴ suspense አደረግሽው አንቺም።
ልብ መታ አይደል?
ትንሽ surprise አድርገው ብዬ እኮ ነው።
እዚህ ፕሮግራም ላይ እንደሚመጣ ግን ታውቂ ነበር? ዛሬ ታውቂ ነበር እንደሚመጣ?
እ ኧረ አላውቅም፣ እንደምንገናኝ ነው የማውቀው። ዛሬ ደውልለት አያነሳም ነበር።
እየደወለች ነበር። እሷ ነበረች የምትደውለው።
ግን ያው ጠቆም አደረግሽው አንቺም ፕሮግራሙን አይደል?
አዎ፣ እኔ በፊት ከስራ ስወጣ አንድ ቀን ሰማሁትና አሪፍ ፕሮግራም ስለነበረ አዳምጠው ምናምን ብዬ ከስራ እስከምወጣ ድረስ አዳምጥ ነበረ።
አዎ አዎ
ዛሬ ግን ሰምተሽናል? እየሰማሽን ነበር?
አይ ፕሮግራም ከተሻሻለ በኋላ አይመቸኝም። ከስራ እስከወጣ እሰማለሁ። እስከ 6:30 ምናምን የነበረውን ሰማ ነበር። ዛሬ አልሰማሁም። ስራ በዝቶ ነበር።
አዎ አዎ። በጣም ብዙ ነገር ሲያጫውተን ነበረ ስለ አንቺ።
አመት
አዎ ያው እድሉ አለሽ አንቺም።
እሺ።
ምንድን ነው የምትነግሪው ነገር?
እኔ በጣም እንደምወደው
በቃ
ጉዳይ ነገሪ እንደሆነ ነው። በቃ
ስለዚህ አሁን መቼ ቢሆን ደስ ይልሻል ማህሌት?
እንደ እግዚአብሔር ፍቃድ በቅርቡ ይሆናል ብዬ አስባለሁ።
ጥሩ።
እሺ፣ አንተ መጨረሻ ላይ ማለት የምትፈልገው በህዝብ ፊት ከተንበረከክበት ተነስ መጀመሪያ።
አሁን እኮ መቆምም ትችላለህ። ቆምና በነፃነት አውራ አሁን።
ኧረ ተነስ።
እሺ፣ እሺ፣ አውራ።
ያው እንደምወዳት እንደማፈቅራት ታውቃለች። እሷም ያው ከኔ ባልተናነሰ ታፈቅረኛለች። ወድሻለሁ የኔ ሚስቴ ነው ባለቤት፣ እመጣልሻለሁ። አሁን
በጣም ነው የምወድህ።
እናመሰግናለን ማህሌት። ስጦታዎች ይኖራሉ። ሬዲዮ ከቻልሽ ስሚ።
አትዝጊው።
እሺ እሞክራለሁ። መንገድ ላይ ነኝ።
እሺ፣ መልካም ቀን፣ መልካም የፍቅር ጊዜ፣ መልካም የትዳር ዘመን።
አንድ ሱቅ ጋር ጠጋ ብለሽ ክፈትልኝ በይ።
እሺ፣ መልካም ቀን።
ቻው።
አንተንም እንኳን ደስ አለህ
እንኳን አብሮ ደስ አለ።
ዛሬ ስንተኛ ዓመቷን ነው የምትይዘው ግን?
ተሳክቷል።
አንደኛ።
አንደኛ።
አጋጣሚ ነው በዛው የገጠመው እንጂ የከሰዓት ፕሮግራማችን ነበር ትንሽ ተሰብስበን ምናምን
ከ20 ወደ
በጣም ደስ ይላል። አንደኛ በልደቷ ቀን መልካም ልደት።
Chance ነው ማለት አስበበት ምናምን calculation ሰርታ አይደለም፣ የሆነ ነገር ነው።
ሁለት ነገር ነው።
ምንድን ነው ግን አሁን ያዘጋጀላት?
Surprise ነው ያው።
Surprise ነው።
ያው የሰማች ነው።
ትሰማለች።
እሺ፣ ተስፋ እናደርጋለን። የሆነ ነገር እንጠብቃለን ብቻ
ይኖራል ይኖራል የተወሰነች ነገር።
እሺ፣ ኪስ ከብዷል፣ ብዙ ነገር ይዘሃል። መልካም ያው
ብዙ ደግሞ እንዲጠበቅበት አታርቅ።
ትንሽ ነው ለሁለታችንም የሆነ ነገር ማዘጋጃ ነው። ያው መጣለው እንዳትሉ ነው።
እሺ፣ አይ አላልንም፣ አልወጣንም። ለሰርጋችሁ ግን ጠራናለን።
ግድ ነው፣ የተወሰነች ነገር ይኖራል ብዬ አስባለሁ።
በዲጄ ዲጄ ነህ፣ በዲጄነት ውስጥ ነው ያለኸው። በእኛ ፕሮግራም ላይ ደግሞ መጥተው እንደዚህ የጋብቻ ጥያቄ ለሚያቀርቡት የምትገባው ነገር አለ? ባለሙያ ነህ እንግዲህ።
ያው እኔ ቃል እገባለሁ በሙያዬ ሙሉ sound system ይዤ መጥቼ ይህን አመት ለተወሰነ ሙሽራ ስፖንሰር አድርጋለሁ።
በጣም እናመሰግናለን።
ስለዚህ speaker ኡን ሙሉ መሳሪያውን ይዘህ መጥተህ የዲጄ የዘፋኝ ነገር አያሳስባቸውም።
ሙሉ መሳሪያ። አያሳስባቸውም።
ምን ያህል ነው ግን የሚያስከፍለው አሁን ለአንድ ሰርግ?
ሰርግ ይወስነዋል። ወቅቱ አንድ የሚደገሱበት ቦታ ይወስነዋል።
ብዙ ሰው ካለ ለብዙ ሰው ነው ማስደምጠው።
Sound system ኡ ብዙ ስለሚሆን ዋጋ ይጨምራል።
አሁን ከፍተኛ ስታስከፍል ስንት ነው የምታስከፍለው?
በእኔ ደረጃ እስከ 13,000 ብር አስከፍላለሁ።
እሺ፣ ዝቅተኛ?
ዝቅተኛ መጨረሻ ስራ 5,000 ብር።
5,000 ብር።
100 ሰው ምናምን ቤት ውስጥ ፕሮግራም ሲሩ።
ስለዚህ አማካይ የሆነ ታዘጋጅልናለህ ለኛ።
አዘጋጃለሁ።
በጣም እናመሰግናለን። ለአንተ ደግሞ የኛ የተለያዩ አጋሮች አሉ። ምን ምን ነገር ነው ያሰቡት የሚለውን አሁን እናስተዋውቅ።
ሙዚቃ የጋበዛትን የሙዚቃ ግብዣ ሰምተን እንመለስና።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።